ሃሌሉያ።
እንዴት ያለ ፍቅር ነው ነፍስን የሚያሰጠው።
አሜን አሜን።
እንዴት ያለ መውደድ ነው እንዲህ የሚያስወድደው። እንዴት ያለ ፍቅር ነፍስን
ነው የሚያስወድደው።
እንዴት መውደድ እንዲህ የሚያስወድደው።
ያለ ነው
እንዴት ያለ ፍቅር ነፍስን
ነው ነፍስን የሚያስወድደው። ሃሌሉያ። እንዴት ያለ ፍቅር ነው! እንዴት ያለ መውደድ ነው! ክብር ለጌታችን ይሁን። ክብር ለመድኃኒታችን ይሁን። ክብር ለአንድያ አባታችን ይሁን። ሃሌሉያ ሃሌሉያ።
ከዲያብሎስ ጋር
የመግቢያ ጥቅስ ኢሳይያስ 45:17 ላይ እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል፣ እናንተም ለዘላለም አታፍሩምና አትዋረዱም። አንቺም አታፍሪምና አትዋረድም ቤተ ክርስቲያን። ሃሌሉያ ሃሌሉያ። እንኳን ወደ ዛሬው ቀን አገልግሎት በሰላም መጣችሁ። በርቀትም በቅርበትም ላላችሁ፣ በተለያየ አህጉራት የምትገኙት፣ በሰሜኑም በደቡብም በምስራቁም በምዕራቡም ላላችሁት፣ እኔ ባሪያችሁ welcome to today's service እላችኋለሁ። እንኳን ለዛሬ አገልግሎት በሰላም መጣችሁ እላችኋለሁ። በሰላም መጣችሁ እላችኋለሁ። ጌታ ይባረክ፣ ጌታ ይመስገን። ለዛሬ አርዕስት አድርጌ ያቀረብኩላችሁ ከመጽሐፍ ቅዱስ ክፍል ውስጥ በመክብብ 3:11 ላይ ነው። እንዲሁ አጠር በማድረግ በሰው ልብ ውስጥ ዘላለማዊነትን፣ በሰው ልብ ውስጥ ዘላለማዊነትን አርዕስት አድርጋችሁ ያዙት። እስክርቢቶ፣ ቁራጭ ወረቀት ወይም ደግሞ ማስታወሻ ያላችሁ እስክትጽፉ ጠብቃችኋለሁ። ከዚህ መዝሙር ጋር።
ሳይማርከው ያንን ባዩን ያናሳዳጅ ጥበበኞችን ሊያሳፍር የዓለምን ደካማ
ዘግይታችሁ ለመጣችሁ ለእናንተም አርዕስት መጽሐፍ ከፈለጋችሁ በመክብብ 3:11 ላይ በሰው ልብ ውስጥ ዘላለማዊነት ብላችሁ ጻፉት። አርዕስት። He has put eternity into man's heart.
ይኸዋ የዓለም ቤዛ የዓለም
ሁሉንም ነገር በጊዜ ውብ አድርጎ ሰራ። ደግሞም እርሱ ዘላለማዊነትን በሰው ልብ ውስጥ አኖረ። Yet so that he comes not find out what God has done from the beginning to the end, made to last from forever. ለዘላለም እንዲቆይ ተደርጓል። ምኑ? ይህ eternity ው፣ ይህ ዘላለማዊነቱ እግዚአብሔር ከመጀመሪያ አንስቶ እስከ መጨረሻ ድረስ ያደረገው ለማወቅ አልቻለም። በመክብብ 3:11 ነገር ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔር ነገሮችን ሁሉ አሳመረው፣ የተሻለና አስደሳች ነገር አደረገው። እግዚአብሔርም ከጥንት ጀምሮ እስከ ፍጻሜ ድረስ የሰራው ስራ ሰው መርምሮ እንዳያገኝ ዘላለምነትን eternity በልቡ ሰጠው፣ በሰው ልብ ውስጥ አኖረው። በሰው ልብ ውስጥ ዘላለማዊነት። ውድ ቅዱሳኖች፣ ውድ የተከበራችሁና በእግዚአብሔር ሞገስና ጸጋ ሰላም የበዛላችሁ፣ ዛሬ አብራችሁኝ በቆያችሁበት ጊዜ በሰዎች ልብ ውስጥ ዘላለማዊነትን አሳያችኋለሁ፣ አስተምራችኋለሁ። አሜን አሜን ነው። ጌታ ይክበር፣ ክብሩን ሁሉ ጠቅልሎ እሱ ይውሰደው። እግዚአብሔር ፈጣሪ ነው። እርሱ ሁሉንም ነገር አደረገ። እርሱ በወቅቱ ውብ አድርጎ ሰራ። ውብ የሚለው ሐሳብ ለዚህ ክፍል ተስማሚ፣ የሚመች፣ የሚያምር፣ ቆንጆ የሆነ ማለት ነው። ሃሌሉያ።
እግዚአብሔር ሁሉንም ነገር ለትክክለኛው ዓላማው አድርጎታል። በዛን ጊዜ ይህ ዓላማ አምላክ የፈጠረው ወሳኝ ምክንያት ይገልጻል። ክብር ለሱ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እንግዲህ በሰው ልብ ውስጥ የተከለው ነገር፣ God has planted eternity in the human hearts። እግዚአብሔር ዘላለማዊነትን በሰው ልብ ተክሏል ይላል። በሌላው ትርጉም ላይ ተክሏል ሲል በሰው ልብ ውስጥ ደግሞ ምንድን ሰውሯል። በቃ ማንም መርምሮ ሊያገኘው በማይችል፣ ማንም ዳሶና ጨብጦት ወደ ራሱ ሊወስደው በማይችል ሚስጥሩን በልብ ውስጥ ሰውሯል። በአእምሮ እኮ አላለም፣ በጭንቅላት ውስጥ አላለም፣ በእግሩ ውስጥ አላለም፣ በሆነ ነገር ውስጥ ደግሞ በከበረ ዕቃ ውስጥ አላለም። ያ የከበረው ዕቃ እኮ የሰው ልብ ነው። በሰው ውስጥ ነው የደበቀው የሰወረው። በእርግጥ እግዚአብሔር ሰውን የመሰለ ውብ ፍጡር ለአንድ ቀን ብቻ የፈጠረ ቢሆን ኖሮ እኛ የሰው ልጆች የተባልን እኮ አሁን አንገኝም ነበር። ይህ eternity የሚባለው ዘላለማዊነቱም አይኖርም ነበር። ስለዚህ ዘላለማዊነቱ እንዲቀጥል የሰው ልብ እጅግ ክፉ በመሆኑ እንዳያገኘው በዛ ልብ ውስጥ ነው ይህን eternity ውን የደበቀው፣ eternity ውን ያስቀመጠው፣ ዘላለማዊነቱን ያስቀመጠው። አምላክ አንተን ለአንድ ቀን ብቻ አልፈጠረህም። አምላክ በአንተ ውስጥ በመባዛት ዘር ተባዝቶ አድጎ ለምልሞ እንዲያፈራ ፈልጓል። ስለዚህ በእያንዳንዳችን ውስጥ በልባችን ውስጥ ይሄንን eternity ያስቀምጠዋል። ሃሌሉያ! ይሄንን ሴጣን መጥቶ ዛሬ ከአንተ ሊነጥቅ አይችልም። ነገር ግን እንዳታውቅ በብዙ መንገድ ሊመጣብህ ይችላል። በብዙ ድካም ሊመጣብህ ይችላል። በብዙ ፈተና ሊመጣብህ ይችላል። ነገር ግን ንቃ እልሃለሁ ወንድሜ፣ እግዚአብሔር ዘላለማዊነትን በልብ ውስጥ ሰውሯል። ሃሌሉያ! ክብር ለአምላካችን ዛሬም አሁንም ነገም ወደፊትም ይሁን። ሃሌሉያ! አይሆንም አይሆንም እንዳትል፣ አይደለም አይደለም እንዳትል፣ ሰው የተፈጠረው ለዘላለም ነው። ሕይወት ያለውን ብቻ አይደለም። እግዚአብሔር ደግሞ ሲፈጥርም plant ም ሲያደርግ ሲተክልም ዛፎችን ፈጥሯል፣ እንስሶችን ፈጥሯል፣ አዕዋፎችን ፈጥሯል። በአዕዋፎች ውስጥ እንኳን ያለውን ሚስጥራት እስካላወቅ ድረስ ጠዋት መታ እንኳን ቤት በራፍ ላይ ስቷፋጭ ምን እንደምትነግር እንኳን ላታውቅ ትችላለህ። እኔ ግን እነግርሃለሁ፣ ተነስ እያለች እየቀሰቀሰች ነው። Message እየነገረች ነው። መንጋቱን እየነገረች ነው። በእንስሶች ውስጥ ይላል በኢዮብ መጽሐፍቶች ላይ፣ ኢዮብ መጽሐፍ ውስጥ ሚስጥራትን ለእንስሶች ሁሉ ይገልጻል እኮ። ስለዚህ ይህን ዘላለማዊነትን የገለጸው በአንተ ውስጥ ቢሆንም ነገር ግን አልነቃምና አልሰማም አላይም ካልክ ደግሞ በእንስሶች ውስጥ እንድትሰማና እንድታውቅ ያስገድድሃል። ጌታ ይባረክ፣ ጌታ ይመስገን። ለጥፋት ከሆነ ለጥፋት እንዳታደርገው። የበለዓምን አህያ ተመልከት። ሲቀጠቅጣት ሲደበድባት ለጥፋት በሄደበት ሰዓት ላይ፣ ወደማይመች ነገር በሄደበት ሰዓት ላይ አህያዋ ግን ወስዳ ከግንዱ ጋር ከግድግዳው ጋር አጣበቀችው። አልታየውም፣ የተገለጠለት ነገር አልነበረም። ግን በልብ ውስጥ እግዚአብሔር ሰውሮ ያስቀመጠለት ነገር አለ። Eternity የሚባል ነገር አለ። ዘላለማዊነት የሚባል አለ። ነገር ግን አልገባ ስላለው፣ አልገለጥለት ስላለው፣ የሚሄድበት አስተሳሰብ የተለየ በመሆኑ ለጥፋት እንደሆነ ስላወቀ መልአኩ ግን ለአህያዋ revelation ሆነላት፣ ታያት። አህያዋም አፍ አውጥታ ከስንት ጊዜ ጀምሮ ስሸከም እና ሳገለግል የነበርኩ ነኝ፣ ግን ዛሬ ዱላ በዛህብኝ አለችው። ደነገጠም። ምክንያቱም እንዳልሄድ ይኸው አንተ አልሰማ ብለህ በእኔ ላይ ተቀምጠህ ስትሄድ መልአኩ ከፊቴ ቆሞ ሰይፉን አሳይቶኛል አለች። እግዚአብሔር ሰዎች፣ ክብር ለጌታ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ስለዚህ ሕይወት በእኔ ውስጥ ብቻ አይደለም ያለው፣ ህይወት በአንተ ውስጥ ብቻ አይደለም ያለው። በምድር ላይ ያለው ህይወት ከአንተነትህ ጋር ይታገላል። እውነትን ለማወቅ ወደ እርሱ ቤተሰብነት መመለሱ ይሻላል። የለበስከው ስጋ እንኳን በውስጥ ያለውን እንዲሸፍንልህ ከዚህ እውነት ከሆነው የአለባበስ ልምምድ በዚህ ምድር ላይ የምትለብሰው በገላ እንደ ጨርቅ ልብስ ነው። ምክንያቱም እግዚአብሔር ለ eternity ው ይጠነቀቃል፣ ለዘላለምነቱ ይጠነቀቃል። ምክንያቱም የሰው ልጅ በሰው ልብ፣ በሰው አስተሳሰብ፣ በሰው አእምሮ ተስሎ ታስቦ ተፈጥሮ የማይታወቀው ነገር በሰው ልብ ውስጥ እግዚአብሔር በአንተ ልብ ውስጥ አስቀምጧል። እስቲ ዛሬም በእኔ ልብ ውስጥ ያስቀመጠውን ይህን eternity እጠነቀቃለሁ በል። ሃሌሉያ አሜን። በእኛ ህይወት ውስጥ heart ያለውን ዘላለማዊነትን በሚፈርስ ስጋ ሸፈነው፣ ደበቀው፣ ሰወረው። አሜን ነው ወይ? ክብር ለንጉሱ አሁንም ይሁንለት። ምክንያቱም ይሄ በምድር ላይ ያለው ስጋችን በስባሽና ሟች ቢሆን በውስጡ ግን ያስቀመጠው eternity ው ለዘላለም የሚኖር ነው። ማንም ድርሻዬ ነው ብሎ ሊወስደው የማይችል የእሱና የእሱ ብቻ የሆነ ታላቅ ምስጢራት ነው። ክብር ለጌታ ይሁን። ሃሌሉያ። ጩሁና አሜን በል። በዚህ ዓለም ያሉ ፍየሎች እንኳን ይጮኻሉ። ሆኖም ግን ማን እንደሚያርዳቸውና ወዴት እንደሚሄዱ አንተን ካልለመዱ አያውቁም። ከአንተ ጋር መቀራረብ፣ ከአንተ ጋር ካልሆኑ አያውቁትም። ለምን እንደዚህ ያልከኝ ብትለኝ፣ እስቲ ለእንግድነት እንኳን ፍየል በቤት መጥታ አርፋ ተቀምጣ ታውቃለች? ገና እንደገባች ነው ቤቱን በአንድ እግሯ የምታቆመው የምታምሰው። እንግዲህ ፍየል ስል ይገባሃል፣ ሰይጣን ምሳሌ ነት ይገባሃል ብዬ ነው፣ ትረዳኛለህ ብዬ ነው፣ ትረጅኛለሽ ብዬ ነው። ለዚህም ነው አባቶች ሲተርኩ፣ በስጋዊ ያሉ አባቶች ሲተርኩ ፍየል ለእንግድነት አትሆንም ይላሉ። ለምን? ገና እንደገባች ወደ ክፋት ነው የምትገባው። አንተ በስነ ስርዓት ያስቀመጥከውን ነገር ታበላሻለች። ሊጥም ካለ ዘው ብላ ነው ሊጥ ውስጥ ገብታ እንትን የምትለው የምታበላሸው። ለዚህም ነው የፍየል እንግዳ የለም ይባል። እንቅልፍም ተኝተህ ከሆነ እያለች ስትጮህ ነው የምትረብሽ። በኢየሱስ ክርስቶስም ይህ መንፈስ የተወጋ ይሁን። እንግዳም ሆነው ቤት ቢመጡ ቤቱን ያምሱታል፣ ይበጠብጡታል። ልክ የበሬው ነፍስ ባራጁ እጅ እንዳለ በሬውም እንደዚሁ ነው፣ ያገለግለዋል። በጫንቃው ላይ ቀንበር አለ፣ ምን አለ፣ የሚሸከመው ነገር አለ፣ ሞፈር አለ፣ ማረሻ የሚያርስበት ነገር አለ። ስለዚህ ለገበሬው ያገለግለዋል። ነገር ግን መቼና እንዴት እንደሚሞት በሬው የሚያውቀው ነገር የለም። በሬ ሳር ከሰጠኸው ያንን ሳሩን እያየ ይከተልሃል። ግን ማንና መቼ ምን እንደሚሆን ግን የሚያውቀው ነገር የለም። የእግዚአብሔር ሰዎች ብዙ ጊዜ በዚች ዓለም በዚች ምድር እንግዳ እንደሆንን ባለፉት ስብከቶች ሁሉ አስተምራችኋለሁ። ባለፉት ስብከቶች ሁሉ እግዚአብሔርን እንግዳ አድርገን እንደምንቀበለው ነግራችኋለሁ። ባለፈው ስብከቶች እግዚአብሔር ወዳጃችን እንደሆነ ነግራችኋለሁ። እናም በዚህ ምድር እንግዶች ነን። እንግዶች እንደሆንም ይሰማናል። ግን በተመሳሳይ ጊዜ የዘላለም አካል ለመሆን እንተጋለን። ይህ በምድር ላይ የምንለብሰው ገላ በውስጡ የእሱ አደራ ስላለብን ነው። ምንድነው የእሱ አደራ? በልባችን ውስጥ የሰወረው eternity ው ነዋ፣ ዘላለማዊነቱ ነዋ፣ hidden የሆነው ነዋ። በሰው አእምሮ የማይታሰብ፣ በሰው አስተሳሰብ የማይለካ፣ በሰው ሚዛን የማይመዘን። ሃሌሉያ ሃሌሉያ። እዚህ ከምናሳልፈው በላይ በሞት በሌላኛው ላይ ለዘላለም ታሳልፋላችሁ። በዚያ ደስታና ሐሴት የሞላበት ነው። በጊዜ ቀመር የማይለካ ነው። እዚህ ጊዜ ያለን እዚህ ወቅት አለን፣ እዚህ ዘመን አለን። እዚህ ሁኔታዎች ያቆዩናል፣ እዚህ ሁኔታዎች ያስገድዱናል። እዛ ግን ጊዜና ዘመን አታውቅም፣ ምሽትና ቀንም አታውቅም። ሁልጊዜም በሐሴት ትሞላለህ። አሜን። ለዛ ለሰማያዊ መኖሪያ ወንድሜ የተዘጋጀህ ነህ? እናም አሁን መዘናጋት፣ ግራ መጋባት፣ መድከምና መዝለል፣ መድከምና መዛል ቢመጣም ነቅተህ ይህንን ጌታ አምልከው። ነቅተህ ከዚህ ጌታ ጋር worship አድርግ። ለዚህም ይቺ ምድር የዝግጅት ቦታችሁ ናት። ይቺ ምድር ቅድመ ትምህርት ቤታችሁ ናት። ይቺ ምድር የምትፈተኑበት ቦታ ናት። ይቺ ምድር በመከራና በስቃይ የምታሳልፉባት ቦታ ናት። ይቺ ምድር ለዘላለም በልብ ለተሰወረው አምላካዊ ምስጢራት ለዘላለም ለዘላለም እግዚአብሔር በዘላለማዊ ፍላጎታችን ውስጥ ዘላለማዊ ልብን በሰዎች ውስጥ ያስቀምጠዋል። አሜን አሜን። ምን ለመሆን? የዘላለም አካል ለመሆን። ከማን ጋር? ከእርሱ ጋር። ምን ለመሆን? ዓላማዎችንና ስራዎችን ለመቁጠር። ምን ለመሆን? እሱ በእኛ ውስጥ ያለው ዓላማ ምንድን ነው? እሱ ለእኛ የሰጠን አደራው ምንድን ነው? የሰው ልጆችን እንድንወድ ነው። ጥላቻና መገዳደልን፣ ሞትን፣ ቂመኝነትን፣ በደልንና ስርቆትን ሁሉ እንድናስወግድ ነው። ምን ለመሆን? በአጽናፈ ዓለም ውስጥ ያለንን ቦታ ለመረዳት እንድናውቀው ነው። እንወቅ እናውቀውም ዘንድ እግዚአብሔርን። ስለዚህም አንድ ሰው ዛሬ እግዚአብሔርን ለናፈቀ ክብር ለታላቅ ስሙ ይሁን ይበለኝ። ሃሌሉያ ሃሌሉያ። ክብር ለውድ ልጁም ለኢየሱስ ይሁን ይበል። ሃሌሉያ ሃሌሉያ። ክብር ለመንፈስ ቅዱስም ይሁንለት ይበል። ሃሌሉያ ሃሌሉያ ሃሌሉያ። አንተ ብሩክ ነህ። ሃሌሉያ። ተባረክ። አንቺም ተባረኪ። ከትክክለኛው ልምድ በፊት ያለው ምንድን ነው? ምሳሌ ልስጣችሁ። አንድ ዝግጅት ይኖራችኋል፣ ወይንም ደግሞ አንድ የሩጫ ውድድር፣ ወይንም ደግሞ አንድ የእግር ኳስ ውድድር፣ ወይንም ደግሞ ሌሎችም ደግሞ በእናንተ አስተሳሰብ ውስጥ ያለ ከጨዋታ በፊት ልምምድ ማድረግ አለባችሁ። ከጨዋታ በፊት በቂ ዝግጅት ማድረግ አለባችሁ። ለምሳሌ ሯጭ ከሆንክ ከመሮጥ በፊት ዳገትና ቁልቁለትን በተደጋጋሚ፣ ወንዝና ተራራን መውጣትና መውረድ፣ ይህንን መለማመድ አለብህ። ይህንን በተለማመድክና ይህንን ባደረግክ ጊዜ ጥለኸው ታልፋለህ። ቅድመ ዝግጅት እንድታሸንፍ ያደርግሃል። በዚያም የሙቀት ማሟሟቂያ የሙቀት መጠንን ትወስዳለህ። የአካል ጥንካሬና ብቃት ማጎልበት ታገኛለህ። በአእምሮ የጎለበትክ ትሆናለህ። በአስተሳሰብ የጎለበትክ ትሆናለህ። በአካሄድ ዝግና ቀና አስተዋይ ወንክ ትሆናለህ። በደግነትና በቸርነት በምህረትም የታወቅክ ትሆናለህ። ሃሌሉያ። ይህ በምድር ላይ ያለ ትጋት ለቀጣዩ ጉዞ የዝግጅት ቦታ ነው። ምድር የመፈተኛ ትምህርት ቤት ናት። ምድር የዝግጅት ቦታ ናት። ምድር ስለ እግዚአብሔር ብዙ ነገር የምታውቅባት ቦታ ናት። እዛ ሄደህ እግዚአብሔር ማን ነው ብለህ አትጠይቅም። እዛ ሄደህ ዘላለማዊነት ምንድን ነው ብለህ አትጠይቅም። እዛ ሄደህ ኢየሱስ ማን ነው ብለህ አትጠይቅም። ሁሉንም ነገር እዚህ ምድር ላይ ተሰጥቶሃል። እናም ለዚህ ለቀጣዩ ጉዞ የተዘጋጀ ይሁን። ሃሌሉያ። አንድ ሰው የተዘጋጀው ነው ይበለኝ። ሃሌሉያ። አሁንም ቢሆን በዚህ ጥቅስ ውስጥ እርሱን ካገኘው ለጥያቄ ሁሉ መልስ ነው ላልክ ለአንተ መልስህን ተቀበል። ባለማቋረጥ ከአንተ ጋር ነኝ ላልክም ለአንተም የእግዚአብሔር ያልተነኩ ምስጢሮች ያልተነኩ ሆነው መቀጠላቸው በአንተ ልብ ውስጥ ይሁን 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 ይሁን።
ሌላው ለዚህ ጥቅስ ውስጥ እግዚአብሔር ለዘላለም ውስጣችንን ለመረዳት የሚያስደስተን ነገር ሆኖ ይገኛል። ሃሌሉያ። እግዚአብሔር ከጥንት ጀምሮ እስከ መጨረሻ ድረስ ያደረገውን ሁሉ በፍጹም ልንረዳው እንደማንችል ያብራራል። ለዚህም ነው በእውቀታችን በጥበባችንና በችሎታችን ልናውቅ እንደማንችል ስላወቀ ይህን ዘላለማዊነቱን በልባችን ውስጥ የሰወረው። ክብር አምጣ አሜን በልና ሃሌሉያ አሜን። ለዘላለማዊ ክብሩ ምስጋና ይሁንለት ላልክ ለአንተም አዲስና በሰው ጆሮ በሰው አእምሮ ተሰምቶ ታይቶ የማይታወቅ ነገር ይምጣልህ። ሃሌሉያ ሃሌሉያ። ለምን እና እንዴት ለምትሉኝ ተጠራጣሪ ልቦና ላላችሁ፣ ተጠራጣሪ አስተሳሰብ ላላችሁ፣ ብዙ ጊዜ በምርምርና መርምራችሁ መርምራችሁ ማግኘት ባልቻላችሁበት ነገር ላይ እግዚአብሔር እኔ ሁል ጊዜ ከራሴ ጋር ነኝ ይላል። ይህን ራሴነትን እኔም በፈለክበት ጊዜ ታገኘኛለህ ይልሃል። እግዚአብሔር ሁል ጊዜ ከራሱ ጋር በፍቅር ግንኙነት ይኖራል። ምክንያቱም በሰው ልብ ውስጥ ሁለት ሀሳብ ሆኖ በሚያነክስበት ነገር እንኳን ፍቅሩ ከእግዚአብሔር አይለይም። ሁሌም ያንን ፍቅር በማስተማር ያስረዳቸዋል፣ ይገልጽላቸዋል። ሁሌም ያንን ፍቅሩን በልጁ በኢየሱስ ክርስቶስ በኩል ይልካል፣ ያሳያል። ሃሌሉያ። እግዚአብሔር እግዚአብሔር እኮ ያሰኘው ወደ እሱ የቀረቡትንም በዚሁ ፍቅር ውስጥ እያኖራቸው ስላለ ነው። ሃሌሉያ። ደስ ይበልህ አንተ ሰው፣ ደስ ይበልህ። በዚህ ስብከት ልብህ የረካ፣ በዚህ ስብከት ደስ ያለህ እግዚአብሔር እኔ ብቻዬን ሆኜ አላውቅም ይላል። ምክንያቱም ቤተሰብ ባላስፈለገኝ ሰዓት ሁሉ ቤተሰብ አለኝ ይላል። ዛሬ አንዱ ቢክደው እግዚአብሔር ነገ ደግሞ ሌሎች ቤተሰቦች ደግሞ ይወዱታል፣ ያከብሩታል። እግዚአብሔር በሰው አይተማመንም። የሚፈልገው ቤተሰብና እኛን ለመፍጠር ወደ ራሱ ለማምጣት ያለውን ሁሉ በኢየሱስ ክርስቶስ በኩል ጠቅልሎ ሰጥቶናል። እቅድ ነድፎ አስተምሮናል። ይህ ለሱ ታላቅ ደስታን ይሰጣል። ሃሌሉያ። ዛሬ እኔ በል በዚህ ትምህርት ውስጥ ትልቅ ነገር አግኝቻለሁ በል። ሃሌሉያ ሃሌሉያ። ሁልጊዜም በእግዚአብሔር እደሰታለሁ በል። ሃሌሉያ። ምክንያቱም እግዚአብሔር የኔን ደስታ የሚጠብቀው ያ ደስታ በሱ እጅ ስላለ ነው በል። ሃሌሉያ ሃሌሉያ። መጽሐፍ ቅዱስ የደስታ ቀናችን ነው። ሃሌሉያ። መጽሐፍ ቅዱስ ውስጥ ይህንን ዘላለማዊነቱን eternity ውን በዚህ ውስጥ ታገኘዋለህ። ስለዚህም ይህን መጽሐፍ ይህን ስብከት በእልልታ ተቀበለው። ሃሌሉያ። በመጽሐፍ ቅዱስ ውስጥ የደስታ ቀንህ አለ። ሃሌሉያ። በመጽሐፍ ቅዱስ ውስጥ የተደበቀብህ ነገርን ታውቃለህ። ለዛሬ ለእናንተ ያለኝ የምስራች ለእርሱ በቃሉ ውስጥ በእውነት አዲስ ሕይወታችሁን በሰጣችሁ በልጁ በኢየሱስ ክርስቶስ በኩል መገኘታችሁ ነው። ሃሌሉያ። እናንተ እልል እልል በሉ በዚህ ሕይወት ውስጥ አዲስን ነገር ስላገኛችሁ። ሃሌሉያ። በዚህ ሕይወት ውስጥ ሞገስን ስለተቀበላችሁ፣ በዚህ ሕይወት ውስጥ የእግዚአብሔርን ልጁን ክርስቶስን ስላገኛችሁት፣ ስላወቃችሁት። ሃሌሉያ። እናንተ አዲስ ቤተሰብ ሆናችኋል። እናም የመጀመሪያ ልጁ ኢየሱስ በሱ በኩል እናንተን ወንድና ሴት ልጆቹ አድርጓችኋል። ሃሌሉያ። በክርስቶስ ላይ ደግሞ ያላችሁ እምነት ለሰጣችሁ ለእናንተ እግዚአብሔር አባታችሁ ነው። ሃሌሉያ። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበልን እንጂ እንደገና ለባርነት የሚሆን የፍርሃትን መንፈስ አልተቀበልንምና። ሃሌሉያ። ስለዚህም የአባትነትን ቤተሰብ አገኛችሁ። ሃሌሉያ። በምድር ሁሉ ይህ ይሁን፣ በምድር ሁሉ ይህ ይሁን። አሜን። ሌሎች አማኞች ወንድምና እህቶች ሁኑ፣ ሁኑለት፣ ሁኑለት። ቤተክርስቲያንም መንፈሳዊ ቤተሰቦቻችሁ ትሁንላችሁ፣ ትሁንላችሁ። በከፋችሁ ጊዜና መጽናናትን ባጣችሁበት ሰዓት ሁሉ ታላላቆቻችሁ መካሪዎቻችሁ ይሁኑ፣ አስተማሪዎቻችሁ ይሁኑ፣ ከሳታችሁበት የምትመለሱበትን መንገድ የሚያሳያችሁ ይሁኑ። በድካማችሁ ጊዜ ደግሞ ብርታትን እና ጉልበትና አቅም ባጣችሁበት ጊዜ ደግሞ አቅምና ጥንካሬ ይሆናችሁ። ሃሌሉያ፣ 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 ሃሌሉያ። ቢቸግራችሁ መካፈልን አግኙባት። ብትታመሙ ፈውስን ተቀበሉባት። በዚች ቤተ ክርስቲያን ነዋ። ሃሌሉያ፣ አሜን፣ አሜን ነው ወይ? ክብር ለኢየሱስ ይሁን። አሜን፣ አሜን። የእግዚአብሔር ቤተሰብ ባለፈው፣ አሁን ያለው እና ወደፊት ያሉትን አማኞች ሁሉ ያጠቃልላል። ደስ ከሚለኝ ከእግዚአብሔር ቤተሰብነት እግዚአብሔር ሰውን ከሰው አይለይም። ሁሉንም በልጁ በኢየሱስ ክርስቶስ በኩል ቤተሰብነት አድርጓል። ሃሌሉያ። አንድ ጊዜ የእግዚአብሔር ልጅ በክርስቶስ በኩል አግኝታችኋል። ሃሌሉያ፣ አሜን። ክብር ለሱ ይሁን። ሃሌሉያ፣ ሃሌሉያ። ወደ እግዚአብሔር ቤተሰብ ለመግባት ብቸኛውን መንገድ ደግሞ በክርስቶስ በኩል ነው። እኔ እውነትም መንፈስም መንገድም ነኝ ባለው። ሃሌሉያ። በዚህ straight way ነው መግባት የምትችሉት። ሃሌሉያ። በዚህ ቀጥተኛ በሆነው ስህተት በሌለበት በዚህ መንገድ ውስጥ ትገባላችሁ። ሃሌሉያ። ገብታችኋልም። ሃሌሉያ። ያለዚያ መወለድ ከንቱ ነው፣ ለፍጥረት ጥፋት ነው፣ ለፍጥረት ሩጫ ነው። እንዳይሆንባት እኔ በል በእግዚአብሔር ልጅ በኩል ቤተሰብ ሆኛለሁ። ሃሌሉያ። እኔ በል ደግመ በእግዚአብሔር ልጅ በኩል ቤተሰብ ሆኛለሁ። ሃሌሉያ። እኔ በል መጀመሪያ በስጋ ትውልድ ዘር ሐረግ አካል በሆነም በሁለተኛው ልደት በአዲስ ፍጥረት ልደት በእግዚአብሔር ልጅ በክርስቶስ ቤተሰብ ሆኛለሁ በል። ሃሌሉያ፣ ሃሌሉያ። ቤተሰብ ነህ። እሱ አጥርህ ነው። እሱ ከለላ ነው። እሱ ጋሻ ነው። እሱ ሞገስህ ነው። በዚህ ቤተሰብ ውስጥ ሆነ አትጠቃም። ትሞታለህ ተብለህ በሕክምና እንኳን ተጽፎልህ ሊሆን ይችላል። ነገር ግን እምነት በክርስቶስ ቤተሰብነት ያድናል። አትወልጅም ተብለሽ ሊሆን ይችላል። እኔ ግን እንደ ሐና በይ እጠባበቀዋለሁ በይ፣ በመጠበቂያዬ ላይ ቆማለሁ በይ፣ እንደ ዕንባቆምም በለው፣ እንደ ሐናም በይው። እግዚአብሔር የትውልድ ዘሮችን በውስጥሽ ውስጥ በልብሽ ውስጥ አስቀምጠዋል። ሃሌሉያ፣ ሃሌሉያ። ትወልጃለሽ፣ ትወልጃለሽ፣ ትወልጃለሽ። ሃሌሉያ። ክብር ለእሱ ይሁን። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ልጅ በክርስቶስ ነኝ። ሃሌሉያ። የእግዚአብሔር ልጅ በክርስቶስ በኩል የሚገኝ ነው። አሜን ነው ወይ? አሜን። ከአሁን በኋላ የእግዚአብሔር ቤተሰብ እንጂ የእግዚአብሔር ጠላት አይደለሁም። ሃሌሉያ፣ አሜን። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። ሃሌሉያ። አንዳንዶቻችሁ አላለም፣ ነጮች አላለም፣ ጥቁሮች አላለም፣ ፈላሻዎች አላለም፣ ኤስያኖች አላለም። ሁሉንም ነው ያለው። በክርስቶስ ኢየሱስ በኩል ልጆች ናችሁ አላለ። ሃሌሉያ፣ ሃሌሉያ። አዎን ናችሁ። ደግሜ እላችኋለሁ በክርስቶስ ኢየሱስ በኩል የእግዚአብሔር ልጆች ናችሁ፣ የእግዚአብሔር ቤተሰቦች ናችሁ። ሃሌሉያ። የእግዚአብሔር ቤተሰብ አባል የመሆን ግብዣው ሁለንተናችሁን ይቀድስ፣ ሁለንተናችሁን ይባርክ። ሃሌሉያ። ጠላቶቻችሁን አንገታቸውን ያስደፋ። ጌታ ይመስገን። ይህ መልእክት የኔ ነው ላልክ ላልሽ አሜን ብለሽ ጮኸሽ ተቀበዩ። ሃሌሉያ። ሁለንተናችሁን ይቀበል። አሜን፣ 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 አሜን። በኢሳይያስ 45:17 ላይ እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል፣ እናንተም ለዘላለም አታፍሩምና አትዋረዱም በል። እስኪ አንድ ሰው እኔ አምላኬን እግዚአብሔርን ይዤ አላፍርም በል። እኔ አምላክን ይዤ አልዋረድም። ብዙ የሚያሳፍር ነገር አያለሁ በዓለም ላይ፣ ብዙ የሚያሳፍር ነገር በከተማ ውስጥ እመለከታለሁ። እኔ ግን አላፍራውም። ጌታ እግዚአብሔር ሁልጊዜ ከኔ ጋር ነው ብሎኛላ። የሚያስጨንቅህን በእኔ ላይ ጣለው ብሎኋላ። የሚያውክህን በእኔ ላይ ጣለው ብሎኋላ። ሃሌሉያ፣ ክብር ለእሱ ይሁን።
አታፍሩምና አትዋረዱም። ምክንያቱም መንፈሳዊ ቤተሰቡ ስለሆናችሁ፣ ምክንያቱም ቤተሰባዊ አካሉ ስለሆናችሁ፣ ምክንያቱም ዘላለማዊነቱን በውስጣችሁ ስላኖረው፣ በልባችሁ ስላስቀመጠው። መንፈሳዊ ቤተሰብ ከስጋዊ ቤተሰብ የበለጠ አስፈላጊ ነው። ለማ? ለእግዚአብሔር መንፈሳዊ ቤተሰብ ከስጋዊ ቤተሰብ የበለጠ አስፈላጊ ነው። አሜን። እናንተም መንፈሳዊ ቤት ለመሆን ተሰርታችኋል። ሃሌሉያ። መንፈሳዊ በዘላለም ውስጥ ነው ያለው። ሃሌሉያ። ስጋዊ ግን በሚታይ ነገር ውስጥ ጊዜያዊ ነው፣ temporary ነው። ህይወት ጊዜያዊ ነው። ሰላምን አጥታችሁ ተረብሻችሁ ላላችሁት፣ ሌላውን ለምታወኩ፣ ሌላውን ለምትረብሹ እኔ ሰላምን እሰጣችኋለሁ ይላል ጌታ። እኔ ቤተሰብ ሆናችኋለሁ ይላል ጌታ። በአንድ ወቅት ጌታን ስትቀበሉ የነበራችሁት፣ በኋላም በተለያዩ ችግሮች ምክንያት ከጌታ ለራቃችሁ ለእናንተም መልእክት አለኝ። ኑ ወደ እኔ ይላችኋል። እነሆ የቀደመውን ነገር አላስብም ይላችኋል። እነሆ አዲስን ነገር አደርግላችኋለሁ ይላል። በሰው ጆሮ ያልተሰማ፣ በሰው ዓይን ያልታየ፣ በሰው ምላስ ያልተወራ እሰጣችኋለሁ፣ ኑ ወደ እኔ ይላል። ሃሌሉያ ሃሌሉያ። በምድር ላይ ደግሞ ስትኖሩ ቤተሰቦቼ ናችሁ ይላችኋል። ታዘዙኝ ይላችኋል። እኔ ለልባችሁ፣ እኔ ለአስተሳሰባችሁ፣ እኔ ለሁለንተናችሁ ምክር አለኝ ይላል። ሃሌሉያ። ይህንን ዘላለማዊነትን በልብ ውስጥ አኖሬያለሁ ይላል። በዚህም በጎውን፣ ጥሩውን፣ መልካሙን ትሰማላችሁ ይላችኋል። ሃሌሉያ። እነዚህ ለእናንተ ቤተሰባዊ ስጦታዎች ናቸው። እነኚህ ለእናንተ አምላካዊ በረከቶች ናቸው። ነገር ግን ጊዜያዊና ደካማ በፍቺ ትዳር ሀሳብ ውስጥ ላሉት ደግሞ እንደዚህ ይላል። ፈጽሞ ትዳርን እንዳትበትን ይልሃል። ፈጽሞ ከትዳር ውጭ ወደ ሌላ እንዳትሆን ይልሃል። እኔ አምላክ ቤተሰባዊነትን፣ ትስስርን በአካል ላይ ፈጥሬያለሁ ይላል። በልብ ውስጥም ዘላለማዊነትን አኑሬያለሁ ይላል። በክፉ ሰዎችም አትቅና ይልሃል። ምክንያቱም ለክፉዎች ሰላም የላቸውም። በእስራኤል ላይ የተሰራ መሳሪያ አይከናወንም፣ በፍርድም በሚፈርድበት ምላስ ላይ ሁሉ እፈርድባታለሁ ይላል ጌታ። ሃሌሉያ፣ አሜን አሜን። ክብር ለእሱ ይሁን። ርቀትም አያግዳችሁ። እናም አረጀውም ባላችሁበት፣ ተስፋ አቆረጥኩ ባላችሁበት ነገር ላይ ሁሉ እኔ እንደ ንስር መታደስን አመጣላችኋለሁ ይላል። እንደ ንስር በከፍታዎች ላይ አበራችኋለሁ ይላል። ሃሌሉያ። ከእኔ ጋር ያላችሁ ቤተሰብነት ከአማኞች ጋር ባለው ግንኙነት ለዘላለም ይቀጥላል ይላል። ሃሌሉያ ሃሌሉያ። ይህ ለእኔ በስጋ ከወለዱኝ ከወላጆቼ በደም መመላለስ ከሆነ የበለጠ የኔ መሆናችሁ ጠንካራ አድርጓቸዋል ይላል። መንፈሳዊ ቤተሰብ ከስጋዊ ቤተሰብ የበለጠ አስፈላጊ ነው። ሃሌሉያ። በእናንተ ውስጥ ያለው መንፈሳዊነት ከስጋዊነት ነገር ለእኔ ይበልጥብኛል ይላል። ሃሌሉያ ሃሌሉያ። ጳውሎስ እግዚአብሔር ለእኛ ያለውን ዘላለማዊ ዓላማ በአንድነት ሲያስብ ቆም ብሎ ሲያበቃ ምስጋና አወጣ። እንዲህም ብሎ የዕቅዱን ጥበብ ስፋት ስፋት ሳስብ ሳስብ በጉልበቴ አነሰበት፣ በጉልበቴ አነሰበት። ወዳደረሰኝ ታላቅ ቤተሰብነት ቤተሰብነት ብንበረከክ ብንበረከክ ብጸልይ ብጸልይ ውዳሴው አነሰበት፣ ውዳሴው አነሰበት ይላል። ጳውሎስ እንግዲህ እግዚአብሔር ለእሱ ያደረገለትን ዘላለማዊ ምስጢሩን በገለጸበት፣ ዘላለማዊነቱ eternity ኡን ባሳየበት ነገር ላይ ምን ምስጋና አውጥቶ ከአፉ መናገር ባቃተው ጊዜ በሀሳቡና በልቡ የመጣለትን ለእግዚአብሔር የተናገረው ነው። ሃሌሉያ ሃሌሉያ። Your spiritual family is even more important than your physical family። ጌታ ይባረክ፣ ጌታ ይመስገን። መንፈሳዊ ቤተሰብ ከስጋዊ ቤተሰብ የበለጠ አስፈላጊ ነው። ለማ? ለእግዚአብሔር። Because it will last forever። መጨረሻ ላይ ስትል መጀመሪያ ትሆናለህ። ሃሌሉያ። ምክንያቱም formed for God's family፣ በእግዚአብሔር ቤት ውስጥ ተተክለሃል። በእግዚአብሔር ቤት ውስጥ ተመስርተሃል። ለእግዚአብሔር ቤተሰብ ተፈጥሮአዊ ናችሁ። ሃሌሉያ። አንድ አማኝ እንዲህ በለኝ፣ የተፈጠርኩት ለእግዚአብሔር ቤተሰብ ነው። ሃሌሉያ። አሁንም አንድ ሰው እንደዚህ በለኝ፣ እሱ የማይለወጥ እቅድ በእኔ ውስጥ አለው ይበል። ሃሌሉያ። ሁልጊዜ ስለ እኔ በክርስቶስ በኩል ራሱን ያመጣል ይበል። ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ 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 ሃሌሉያ። ሁልጊዜ ስለ እናንተ እግዚአብሔር ቤተሰብነትን ያስባል። ሃሌሉያ። በቤተሰብነት ይመሰረታችኋል። ሃሌሉያ። ራሱንም በዛ ቤተሰብ ውስጥ ያሳያል። ሃሌሉያ። ቤተሰቡን ያደርገዋል። ሃሌሉያ። አካል ያደርገዋል። ሃሌሉያ። በክርስቶስ በኩል። አሜን ነው ወይ? አሜን። ሐዋርያ ጳውሎስ በኤፌሶን ላሉት ምእመናን፣ በክርስቶስ ኢየሱስ ላሉት ቅዱሳን በጸለየበት ጸሎት አሁን ከኔ ጋር ደግሞ እንሰናባበታለን። ሃሌሉያ። ጌታ ይባረክ፣ ጌታ ይመስገን። አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ እነሆ በዚህ ሰዓትና በዚህ ጊዜ ደግሞ ከዚህ በረከት ደግሞ ተቋዳሽ ለሆኑ ደግሞ የእግዚአብሔርን ዘላለማዊነት፣ የእግዚአብሔርን ቤተሰብነትን፣ የእግዚአብሔርን እቅድና ዓላማ ደግሞ ያውቁና ይረዱ ዘንድ፣ ወደ እሱ ቤተሰብነት ይመለሱ ዘንድ ጸለይኩኝ። እንዲሁም በዚህ በጸሎት ውስጥ ደግሞ እግዚአብሔር ሆይ ደግሞ የእግዚአብሔርን ቤተሰብነትና ታላቅነት፣ ንጉስነትና ኃያልነት ለማይረዱና በፊት በእግዚአብሔር ቤት ውስጥ ሲኖሩ የነበሩት፣ በኋላ ደግሞ በተለያየ ምክንያት ደግሞ ከእግዚአብሔር ቤት ከተው ለወጡት ለእነሱ ደግሞ መመለስ ይሁን። ሃሌሉያ። እማጸናለሁ፣ እለምናለሁ። ክብርና ምስጋና ለዘላለም ከዘላለም ከአጥናፍ እስከ አጥናፍ ለአንተ ይሁን። 1000 ዓመት እንደ አንድ ቀን። ሃሌሉያ። በእግዚአብሔር ቤት ውስጥ 1000 ዓመት እንደ አንድ ቀን ነው። ሃሌሉያ። አባት ሆይ፣ ክብር ሁሉ በሰማይና በምድር ለአንተ ይሁን። በኤፌሶን ውስጥ ከ1 እስከ 5 ባለው ውስጥ እንኳን ዓለም ሳይፈጠር በፊት ቅዱሳንን ነውር የሌለባቸው አድርገህ ፈጠርክ። ሃሌሉያ። ገና ከእናት ማዕፀናችን ውስጥ ደግሞ ሳንወለድ ያወቅከን፣ የጠራሃን፣ ወደ አንተ የጠራሃን፣ በፍቅር እንድንሆን በክርስቶስ የመረጥከን አባታችንና አምላካችን እግዚአብሔር ሆይ፣ ስምህ ዛሬም ከነገስታቶች በላይ ሁሉ ይላቅ፣ ከአለቆችና ከባለስልጣኖች ሁሉ በላይ የበለጠ ይሁን። ከፍርድ ቤት ፈራጆች በላይ ሁሉ አንተ ከሁሉም በላይ የሆንኩን ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ለእግዚአብሔር ቤተሰቦች ይሁን። ሃሌሉያ፣ ሃሌሉያ። ለሀገር ሰላም ይሁን። ሃሌሉያ። በእርሱ ልጆች ስለሆንን አሜን፣ አሜን። ሃሌሉያ፣ ሃሌሉያ። በእርሱ ቤተሰቦች ስለሆንን አሜን፣ አሜን። መንፈሳዊ ቤተሰብ ከስጋዊ ቤተሰብ የበለጠ አስፈላጊ ነው። መንፈሳዊ ቤተሰብ ከስጋዊ ቤተሰብ የበለጠ አስፈላጊ ነው። ሃሌሉያ፣ ሃሌሉያ። በእግዚአብሔር ቤት ውስጥ ተተክላችኋል። ዘላለማዊነቱን በልቡ ውስጥ የተሰወረውን ነገር በእናንተ ውስጥ ሰውሯል። ሃሌሉያ፣ ሃሌሉያ። አብዝቼ አብዝቼ በጣም ወዳችኋለሁ። ክብር ከዘላለም እስከ ዘላለም ለአምላካችን ለአባታችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስና ለመንፈስ ቅዱስ ይሁን። አሜን። I blessing more in Jesus name። አሜን፣ አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።